ቤዛ፣ ለሊ።
አደይ።
ዴቭ።
ደህና ነሽ?
ደህና ነኝ ዴቭ። ምን ነው?
ይቅርታ አደይ፣ እየረሳሁት ነው።
ችግር የለውም። ገና አንተ ደህና ነህ?
ደህና ነኝ። አንቺ አጠገቤ ካለሽ ሁሌም ደህና ሆናለሁ።
ዴቭ፣ እትዬ ባዩን ነገር በጣም አዝነውብናል፣ ተናደውብናል።
እና ፈራሽ?
ከዴቭ ጋር ያላችሁን ቅርርብ አልወደድኩትም አሉ። ደግሞ እውነታቸውን ነው። ቤተሰቦች በዩ ምን ሊሉ እንደሚችሉ መገመት ከባድ ነው። ይኸው ሊዱ እንደምትለው ነው።
ይኸውልሽ አደይ፣ በደንብ ስሚኝ እሺ። አንቺ እሺ በይኝና ከጎኔ ሁኚ እንጂ ሁሉንም ነገር ችግር የለውም።
ዴቭ፣ አሁንም ትወደኛል?
አደይ፣ ከምነግርሽ በላይ እወድሻለሁ።
አደይ።
ምን ፈለግሽ?
አደይን ማግዛት ነገር ካለ ብዬ ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? የጽናት ቤተሰብ ወይ ደህና ናችሁ ወይ? ዛሬ እኔ በጣም ደስ ብሎኛል። አዴና ዴቭ ፍቅራቸውን ተገላለጡ ማለት ነው። እንግዲህ ሴትየዋ ያው ቢፈሩም ፍቅር መጣይባቸው እንጂ ዛሬም ትወደኛለህ ወይ ስትለው አደይ አዎ እወድሻለሁ፣ እንዴት ነው የማልወድሽ? እኔ ሁልጊዜ አንቺ ከጎኔ ከሆንሽ እኔ እወድሻለሁ ነው ያለው ዴቭ። እንግዲህ ፍቅር እያለች ፍቅር ያው ተንኮለኛ ነች እንደምታውቋት እያዳመጠች ነበረ ምን እንደሚላት። ከዛ አማታ አደይ ብላ ስገባ ምን አመጣሽ? ለምን መጣሽ? ምን ፈልገሽ ነው ስላት እኔ አደይን ለማገዝ ነው አለች። እንኳን ልታግዛት ምንም አትመስላትም። ነገር ግን ያው ለተንኮል ስለሆነ ፍቅር መጥታ ረብሸቻቸው ማለት ነው። በነገራችን እናትየዋም ፍቅርም ናቸው፣ ሁለቱም ናቸው የሚረብሹት ማለት ነው። እኔ እንድረብሿቸው አልፈልግም። በነገራችን ያው ዳይሬክተሩ ምናልባት ትንሽ እንዲወዛገቡ ስለሚያደርጋቸው ነው። እኔ ደግሞ እሷ ማለት አደይ ፍቅሯን እንድገልጽለት እሱም እንደዛው ለሊሊ ምንድን ነው ያለቻት? ዴቭ እንደ በፊቱ አይደለም ትወት ትወት እያደረገኝ ነው እያለቻት ነበረ። ትወጂዋለሽ ማለት ነው እንግዲህ አይተውሽም ማለት ያው እንግዲህ እየፈራም ሊሆን ይችላል። አንቺም እኮ አልተቀበልሽው አልፈልግህም ከእንግዲህ እያልሽው ነበረ። ስለዚህ ትቶች ሳይሆን ጊዜ ልስጥሽ ብሎ ይሆናል ስላት ስትላት እንደዛ ከሆነ ጥሩ ብላ ዝም ማለች ማለት ነው። እኔ ማለቴ እንዲፈቀሩን አብረው እንዲሆኑ እኔ ከዛ ቤት እንዲወጡ ነበር የምፈልገው ከፍቅር ገለል ብለው ግን ዳይሬክተሩ ለነሱ እንዲቀራረቡና እንዲነፋፈቁ ግዴታ በፍቅር መካከል የሆነ የሚያግድ ነገር የሆነ ተራራ ነገር እንዲኖር ስለሚፈልጉ ለዛ ነው ዝም ብሎ ፍቅርን የሚያስገባት ማለት ነው። እና ፍቅር በሄደበት ዝም ብላ ታዳምጣለች። አሁን ደግሞ ያችኛዋ ሩታ የምትባለው ወንድምነት በፊት ቀርቷል፣ ስለዚህ ዛሬ ወንድም አይደለህም እያለችው ነው። በፊት ወንድምና እህቴ ነበር ከነ እንደ ሊዱ ነበር እንደ እህትህ እንደ ሊዱ ነበር የምታየኝ ከና ከሊዱ ማን ታበልጣለህ ስትለው እንዴ ሊዱ ነው እንዴ ሊዱ እኮ እህቴ ናት ትክክለኛ እህቴ። ስለዚህ እኔ እህቴን ነው የምፈልጋት ሲላት አይ እኔን እንደ ድሮ አትወድኝም፣ እወድሻለሁ፣ አንቺም እህቴ ነሽ፣ አንቺም ቦታ አለሽ፣ እሷም የተለየ ቦታ አላችሁ፣ ሁለታችሁም አንድ ቦታ ሳይሆን የተለያየ ቦታ ነው ያላችሁ እኔ ጋር ሲላት እኔ የድሮ እህትህ አይደለሁም አሁን ትልልቅ ሆነናል እያለችው እንትን እያለችው ነው እያመነታታችሁ ነው ማለት ነው። በነገራችን ሩታ ፈልገዋለች ለማፍቀር ማለት ነው፣ ባሏ ለማድረግ ፈልገዋለች። ግን ፍቅር አታስደረጋትም በፍጹም ተዚህ ውጭ ልንም ብላ በጣም ነው ምጠላት ማለት ነው። ለአሁን አልሰማቻቸውም፣ አልሰማያትም፣ ምንም አላለችም ማለት አሁን ጠምዳ የያዘችው አዴን ብቻ ነው። አሹ እንግዲህ ያው ጠባቂ ሆኗል። አሁንም ጠባቂ ሆኗል። ሎሚ ተራ ተራ ሎሚ ተራ ተራ ማየናደራ እያለ ነበረ። እንደሱ ሲል ሁላችንም መቼም ስለ እናታችን እናስታውሳለን ማለት ነው።
እሱም እናቱ ትዝ ብላው ሎሚ ተራ ተራ እያለ እየዘፈነላን ነበር። ተገጠር ወደ ከተማ ገብቶ እንግዲህ የገጠሩ ሁኔታ የእናቱ እንክብካቤ ሁሉ ነገር ያው ትዝ ብሎት ማለት ነው። ሮማን እንትን እያለቻቸው ነው ማለት ሁለቱንም እዛም ጋር ታድና ያን ታቅፈዋለች፣ እዚህም ጋር ትመጣና ያን ታቅፈዋለች። ሁለቱንም ልታጫጭራቸው ነው ማለት ነው። በጣም ተንኮለኛ ናት ሮማን ግን ዴቭ እንትና ማን ነው ዳይመንድ ጋር ስትሆን ዳይመንድዬ የኔ ውድ ትላለች። እዚህ ጋር አሹ ጋር ስትሆን ደግሞ አሹዬ ለእኔ ብለህ አንተ ብዙ ዋጋ ከፍለሃል ትላለች። እና ሁለቱንም አሹና ዳይመንድ አሁንም እንደተጫጫሩ ናቸው። ወንድሜ ነህ ተጠንቀቅ እያለ ነበረ። እና ያው እና አደይ ጋር መጥታ ነበረ። ያው ወደ ቤቷ ሸኟት ማለት ነው። ቤቷ ለብቻ ነው የምትቀመጠው። ደግሞ ያን ሁሉ በደል አድርጋ ያን ሁሉ ብር ሰርቃ፣ አረ እንደው ምን አይነቱ ቀጣፊ ውሸታም ናት ቤዛ። ተመልሳ አልመጣችም። እንደ ደግሞ ሊሊ ልበጠብጥ በነገራችን ኤላ ደግ አረገ ተቤቱ አውጥቶ ወረወራት ማለት ነው ወደ ውጭ። ቤቴ አትቀመጫትም፣ ያኔ አታለሽኛል። እኔ እኮ እህትህ ነኝ፣ እኔ እኮ ጓደኛህ ነኝ። ለምን ታስወጣኛለህ ከቤቴ? ከቤቴ ከማየጋ ተጣልተን እኮ ነው። ለምንድን ነው የምታስወጣኝ? ትንሽ ሊቀመጥ አልወጣም ብላ ቁጭ ስትል አመናጭቆ ኮቷን ያንጠልጥሎ አወጣና ወረወራት ማለት ነው ከበር ውጭ። እና እላ ጋ ሄዳ እናቴ ተናቴ ጋር ተጋጭቼ አንተ ጋር ሊቆይ ነው ብላ ነበረ። ፍቅር ስትደውልላት ደግሞ ለምንድን ነው አንቺ ከሀዲ ብሬን ያላስገባሽልኝ አንቺ በላሽው አይደል ስትላት፣ እናቴ እኮ ታማ አሳክሜበታለሁ እና ምንም ገንዘብ የለኝም እናንተ ጋር መጥቼ የተወሰነ ልቀመጥ የተወሰነ ቀን አስቀምጭኝ ስትላት፣ አላስቀምጥሽም እናቴ ያለኝ ደግሞ ስትላት ምልስ አለች። እናትሽ ያለችው ባርኪ እኮ ብደውልለት አያነሳም። ባርኪ እሷ በተቸገረ ቁጥር ባርኪ ደርስልኛል ብላ ነው አይደርስላትም። ደግሞ ያን ሁሉ እንትን ከዛ ዳይመንድን ስታየው እንዴት እንደሮጠች ዳይመንድ ሳይደርስባት ቀረ። እነ ኪንጎ አይተዋት ነበረ። ምንድነው ምንድነው እያሉ ግራ ገብቷቸው ዝም አሉ። እኔ አንጠባጥባት ነበር አለች። ደግሞ ያቺ ምንም ደስ አትለኝም። ወንድ አይሏት ሴት አይሏት የግድ ታያገባኸኝ የግድ ለእኔ ካልሆንክ እያለች ነው ኪንጎ። ኪንጎ ለራሱ ትዝ የምትለው አደይ ብቻ ናት። ከአደይ ውጪ ሌላ ወደ ውጭ ነው ብሏል እሱ። እሷ አትወደውም ግን ቢሆንም እሷን ታየ ታላየው ጥሩልኝ ይላል ሄዶ በር ማለት ነው ሳያድ።